እኔ ተናግሬያለሁ። ያ አንድ ሰው አንድ አብሮ ሲኖር ብዙ ነገር አለ። ከዚህም የሚጎላል፣ ከዛም የሚጎላል። ትልቁ ችግር የሆነው በድህነት መጋባት አንደኛ ነገር። ድህነት ማለት የገንዘብ ብቻ አይደለም። ድህነት ማለት የጭንቅላት ድህነት ገብቷችኋል። እሱ ነው። ሁለቱም build አላደረጉ፣ በልጅነታቸውን የተገናኙት ገብቷችኋል። አሁን እኔ እሱንም ጀጅ የማረግበት አይምሮም የለኝ። እኔ ጀጅ የማደርገው አንድና አንድ ለምን እጅህን ሰነዘርክባት ነው። ካለ ላኩልኝ። ያ እንዲያውም ወንድም እኔ የሆኗት እኔ መቼስ ብዙ ወንድ ልጅ አልወለድኩም። አይ ጌታዬ፣ ምን ነው እንደዛ አንድ አምስቱን ወንድ ዱብ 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 ባረግላት ነበር። አሁን እኔ ቆጭኝ። እሷም አለች እኮ፣ እሷም አለች ወንድሜ አንድ ሆነ አለች። ያ አንድ ሆነ ሊደፋው ነበር እኮ። ያ ተናንቀው ምን አለ አምስቱን ቁጭ ባረኩላት። አምስት ወንድ እኛ ቤት ደግሞ ፈርዶብን ወንድ የለም። ብንወልድ ሴት፣ አያቴ ብትወልድ ሴት፣ እናቴ ብትወልድ ሴት ብቻ፣ እናቴም እንደዛው አንድ ወንድ የለን። እኔ ብወልድ አንድ ወንድ ብቻ፣ አንድ ሴት። ያ ሴቶቹ ግን ምነው ቆመባችሁ እንደዚህ? እንደ አንቺ ታዲያ የጠላ ቂጣ ሳይቀር አትጠፍጥፌ የኔ ልጅ፣ አንቺ መሀይብ ይመስልሻል? ይሄ የወንዱ ጥፋት እኮ አይደለም፣ የአንቺ ጥፋት እኮ ነው። እውነት አሁን እምልሽ አሁን ይሄ ወንዱ ለሚያጠፋው ጥፋት ወንድ ብቻ ተጠያቂ አድርገሽዋል እንዴ? አይደለም እኮ፣ የአንቺ እኮ የአህያዋ ጥፋት እኮ ነው። ወንድ ልጅ እኮ ነው፣ ወንድ እኮ ነው እያልሽ እኮ ያሳደግሽ እኮ ነው። ቁርስ ካላቀረበች እንደው ቢጠፋ ቢጠፋ ስንት የሚወቀስ ነገር እያለ አሁን እኮ የወቀስ አይባልም። ራሱ እኮ የተሳቀበት የተሳለቀበት ገባሽ? ሌላ ሰው ምን ይላል? ትጠጣ፣ አቤት ወቀሳ ከሆነ ትጠጣለች፣ ታጨሳለች፣ ከጓደኞቿ ጋር ወጥታ ትጨፍራለች። ይሄ ነው። ቤቷን አትቆጣጠርም። እንደው ከጅልነቱ ጅልነት ብዛት እንደው አንድ ቤተሰብ ትልቅ ሰው ይሄ እንዲህ አለች፣ አይ እንደው ጂጂ እያለች ደውላ ከኢትዮጵያ እንደው ሞኝ ነው ሞኝ ነው ጅል ነው ጅል ነው፣ መረቃት እንጂ እኮ አልወቀሳትም። አንቺም አብረሽ ተጃጃሽ ጂጂዬ፣ ምንም እኮ አላለም አለች አልኳትኝ። ምንም እኮ አላለም። ምን አለ? ምንም እኮ አላለም። ምን እንዴት እላታለሁ? እሱ እኮ ያለው ቤት ውስጥ ትተኛለች ነው። ምን ነው እንደው የምትጋደመዋን ባመጣልን አለች አይደለም እንዴ ከኛ ዘመድ የሆነችው ቤት ውስጥ ብቻዋን የማትተኛ ጎረምሳ እያመጣች የምትተኛ ታዲያ ወንድ ይዛ ስላልተኛችለት ነው እንዴ? መረቃት እንጂ እኮ ወቀሳት አይባል ማለች። አንድ ሞጥ ሞጣ አክስት አለችኝ። እኛ ቤት ሴት ይበዛል ብያችኋለሁ። ሌላው እኮ ወንድ ይዞ መጥቶ ነው የሚተኛው። እና ከቤታችን ጨዋ ስለሆንን ነው እንጂ አንድ አጎታችን ያገባት ሴት አለች። አጎታችን ስላችሁ የሩቅ ዘመድ ነው እና ኃይለኛ ዱርዬ ናት ሴትዮዋ። ዱርዬዎች ናቸው። ጠጥታ ቀጥቀበ ወንድ ይዛ ነው የምትገባው። ታዲያ ይሄ ልጅ እኮ ልጅ ነው፣ እሱ እኮ አላጠፋም አለች። እንዲያውም አከበራት እንጂ ምንም እኮ አላላትም አለችኝ። መመታቱስ መጎንተሉስ አልኳትኝ። አንቺ ያለሽ አይደል አሜሪካን አፍሪካ ቁጭ ብለሽ፣ አሜሪካንና አውሮፓ ቁጭ ብለሽ፣ አፍሪካ አሜሪካና አውሮፓ ቁጭ ብለሽ She's lazy, she's lazy። ያለዝልዝሽ ላዛኛ ፊት ራስሽ ኦኮቴ። ሴት ልጅ እኔ ሴት እምላት ትዳሯን ሽፍን ድብቅ አርጋ እናቱ ትደብቅለት፣ እህትና እናቱ ትደብቅለት። Okay፣ እህትና እናቱ ትደብቅለት። ሽፍን ድብቅ የምታደርግ እህትና እናት ናት ስትቀጠቀጥ። ያ እኔ በነገራችን ላይ ከ30 ማን ነው ከ3000 comment ወይንም ደግሞ ከ3000 media figure ሁለት ሰው መጥፎ ተናገረ ብዬ 2800 ያ 2998 ሴቶች ከልጄ ጋር ናቸው ያሉት። እንኳን ከልጄ ጋር በእኔ እንኳን የፖለቲካ ልዩነት ያለን ከኔ እኩል ይቆሙ አሉ። አሁን ሶሎኒያ የምትባል ልጅ አለች። እኔ እንደው በመድኃኒዓለም እሷ ልጅ ማን እንደምትመስለኝ ድሮ ታውቃላችሁ? ሳምሬት ትመስለኛለች። ሁኔታቸው በሙሉ ከዶክተር ወዳጄ ጋር ቁጭ ብላ ወይኔ ይቺ ልጅ በቀንዱ ሳምሬን ትመስለኛለች እላለሁ። ምንም እኮ አይመሰሉም፣ ግን የሆነ እንትናቸው confidence ኣቸው ምናምን ነገር ትላንት ዛሬ ሌሊት ሰው አላከልኝም እሷ የተናገረችው በኢየሱስ ስም ነው ያልኩት። በቃ እንደው ተባረኪ የኔ እናት፣ እንዳንቺ አይነት ያ እንደው በሚሊዮን የሚቆጠር እንደው አታውቂያት አታቅሽ ያ መቼስ የሀገርሽ ልጅ ስለሆነች ታናሽ እህትሽን ብትሆን ወይ ኩያም ልትሆኑ ትችላላችሁ። እህትሽ ስለሆነች ስሜቷን ተረድተሽ ከእሷ ጋር ለዛም ለዛም ሳታግዢ አብረሻት ስለቆምሽ እግዚአብሔር ዘርሽ ይባረክ፣ ዘርሽ ይባረክ፣ የኔ እናት ዘራችሁ ይባረክ። ሁላችሁም እኔ ፍረዱም አላልኩኝም፣ ምንም አድርጎ አላልኩኝም። እኔ ተናግሬያለሁ። ያ አንድ ሰው አንድ አብሮ ሲኖር ብዙ ነገር አለ። ከዚህም የሚጎላል ከዛም ይጎላል። ትልቁ ችግር የሆነው በድህነት መጋባት አንደኛ ነገር። ድህነት ማለት የገንዘብ ብቻ አይደለም። ድህነት ማለት የጭንቅላት ድህነት ገብቷችኋል። እሱ ነው። ሁለቱም build አላደረጉም። በልጅነታቸውን የተገናኙት ገብቷችኋል። እሱ ገና ወረቀት የለው ምን የለው። በቃ እሱ ወረቀት ማግኘት የሚፈልገው የሰውን ሕይወት አጥፍቶ ነበር። በልጆቹ ነው ወረቀት ማግኘት የፈለገው። ሀሳቡ በሙሉ በዚህ ባይሰ ወይ አፍቅሯትም ሊሆን ይችላል። እኛ ምንም የምናውቀው ነገር የለም። ገብቷችኋል። ግን ለእሷ ያፈቀራት ሊመስል ይችላል። ግን ፍቅር እንዴት እንደሆነ አያውቅም። ምክንያቱም በፍቅር ያላደገ ማህበረሰብ ውስጥ ነን ያደግነው። ገብቷችኋል። አሁን እኔ እሱንም ጀጅ የማረግበት አይምሮም የለኝ። እኔ ጀጅ የማደርገው አንድና አንድ ለምን እጅህን ሰነዘርክባት ነው። ኃላፊነቱን ለምን አልተወጣህም ነው። ገባ? አብረህ ወስነህ እስከገባ ድረስ ተናግሬያለሁ። ልጅ እንዳትወልዱ። ያ ልጅ እንኳንስ በእናንተ እድሜ አይደለም ትልልቆቹን ያጣላል፣ ይሰለቻል። መሸከም፣ ማስተኛት፣ ሌሊት መነሳት፣ ለልጆች ምግብ መስራት ያ በአውሮፓ ደግሞ በጣም ይከብዳል። ኢትዮጵያስ ሰራተኛ ትቀጥሪያለሽ ብሎ ጎረቤትም ታስጠብቂያለሽ። ጎረቤት አስጠብቀሽ ወጥሽን ትሰሪያለሽ። ጎረቤት አስጠብቀሽ አማራጭም ስለሌለ ስራ የመፈለግ ትምህርት የመሄድ ምናምኑ በጣም ጠባብ ስለሆነ ነገር ታደርጊያለሽ። Europe እና አሜሪካ ግን ቀላል። እኔን ተማምናችሁ ነበረ። በነገራችን ላይ እኔን ተማምነው ነበር የወለዱት። እኔ ደግሞ no፣ ተወጡት እራሳችሁ ተወጡት ራስ። እውነተኛ ፍቅር መሆኑ የሚታወቀው፣ እውነተኛ ፍቅር የሚታወቀው እኩል መስዋዕትነት ስታደርግ ነው። እሷ 5 4 ዓመት ከምናምን ልጆቿን ስታሳድግ በጣም ብዙ ነገር ሰጥታለች። በጣም ብዙ ነገር። እሱ ግን አንድ ዓመት ይዞ መቀመጥ ስልችት አለው። አያችሁ፣ ፍቅር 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 ታጋሽ ነው። እውነተኛ ፍቅር ብዙ መስዋዕት ያደርጋል። እነሱ ግን ሁለቱም በችግር ነው የተገናኙት። እሷም በችግር ነው የተገናኙት። ምክንያቱም እሷም young ናት ከኔ ጋራ፣ እሱ በመሀል ገባ። እንደሌላ እናት የምቀበላት መስሏት ነበረ። እየመጣ ይጠዘጥዝልኛል፣ እየደወለ በኢንስታግራም ይጠዘጥዝልኛል። ደግሞ እዚህ ከመጣች በኋላ ነው፣ ከወጣች በኋላ ነው ከእናቷ ጋር እኔ ልጄ አንድ ቀን ቀና ብላኝ አታውቅም። ከአንተ ጋር ከተዋወቀች በኋላ ነው እኔ ልጄን መገልመጥ አይደለም ከዚች ቤት ከምትወጣ አንድ ቃል መልሳልኝ አታውቅም። አንድ ቃል። እኔ ይኸው ህይወቴ አክብሬያት እንዲያው ናቴ ራሱ ይለኛል፣ ሁሌ ይለኛል፣ ይቺ ልጅን ታጨማለቂያታለሽ ይቺ ልጅን ብሎ ለብቻ ነበር የሚነግረኝ። ምክንያቱም ሁለቱ ስለሚያወሩ ይፈራ ነበር ናቴ ራሱ ይሄ ጉዳይ እንዳለ። አንተ ራስህ በኢንስታግራም እዚህ ሰፈር ድረስ መጥተህ ጀንጅነህ ነይ ውጪ ብለህ እናትሽ ፖለቲካ አንተ ሰውዬ አንተ ያልታወቀብህ መርዝ ያ እንድትፈራ ያደረካት አንተ። እናትሽ ፖለቲከኛ ናት፣ እናትሽ እንዲህ ናት፣ ሰዎች ኢትዮጵያ ውስጥ አንቺ future የለሽም ወይ ብለህ እየጀነጀንካት ያ ሞልተ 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 እኔን እንድትፈራኝ ከኔ እንድትርቅ አድርገህ ለራስህ ጥምዘዝ ካስወለድክ በኋላ ያ እንውለድ እንውለድ ስትመረቅ እምቢ አትልም ነበር። አንተ ታላቅ አይደለ እንግዲህ እንዲህ ያልክ እኔ ብዙ ነገር አይቻለሁ፣ እሷ በልጅነቷ ነው የመጣችው ምናምን ካልክ okay፣ እሷ በልጅነቷ ከመጣች አንተ ብዙ ነገር ካየህ፣ ቤትን ተከራይተህ ስራን ሰርተህ ካየህ ያ እኔ አሁን መውለድ አልፈልግም አትልም ነበር። ለምን ወረቀትሽን ታስቢ ነበራ? ወረቀትሽን፣ ሀብትሽን፣ ገንዘብሽን፣ ዩቱብሽን ታስቢ ነበር። አንተ ፕላን አድርገህበት ነው የገባው። ፕላን አድርገህበት አላፈቀርካትም አይደለም። ቂጥ እስከሚንቀጠቀጥ እኮ አታፈቅራትም ማለት ግን ፍቅር ምን አይነት እንደሆነ አታውቅም፣ አታውቅም። እኔ እናንተ ብቻ እኔና ይኸውልህ እኔ እናንተ እንገናኝ። አሁን ልጅ ይዤ አልናገርም፣ ልጅ ይዤ አልናገርም። ልጅ ብቻ እሷ ሰሞኑን እረፍት ትውጣና ልጆቿን ለ2 ቀን ትጠብቅልኝ። እኔ ይኸውልህ ታሪክህን ትንትንትንትን እያደረኩኝ ትንትንትንትን እያደረኩኝ ነው ትንትንትንትን እሷ እንድች ብላ አንድ ቃል አትመልስልም። አርፈህ ደግሞ ተቀመጥ። አንድ ማስጠንቀቂያ የምሰጥህ እኔ በሁለታችሁ መሀል እስካሁን አልገባሁም። እኔ ልጆቹን ስወስድ እንድታርፍ ነው፣ አንተም እንድታርፍ። እኔ እናንተ ችግር አለብን፣ እስከ መጨረሻው ችግር አለብን። እስከ መጨረሻው የማልቀበል በህይወቴ የማልቀበል ሰው ብትኖር አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ ነህ። አልቀበልህም፣ ግን ለልጆች ታስፈልጋለህ።
ለእኔ ሳይሆን ለሳምሪም ሳይሆን ለሁለቱ ልጆች ታስፈልጋለህ። ሁለቱን ልጆች ስለምታስፈልግ ያንተን ቦታ ማናችንም አንተካም ከእግዚአብሔር በስተቀር። ያንን አምኜ ሳሎን ግዴታ ተፈጥሮ አስገድዶኝ ግዴታ አባት ያስፈልጋቸዋል። ግን ከኔ ጋር ለመለኳኮስ የምትፈልጋት ነገር ካለች you touch fire፣ እንድታዝን አደርጋለሁ። የኢትዮጵያ ሕዝብ እንዲያዝን አደርጋለሁ። ሚስት ራሱ እንድታዝን አደርጋታለሁ። Don't play with fire። ይኸውልህ፣ don't play with fire። ተመልሰህ ወደ መጣህበት መንገድ ቁጭ አደርጋለሁ። ተግባባን? Understand ምን ለማለት እንደፈለግኩኝ? ሁሉም ነገር አይቻለሁ። ተው፣ ልጅን አሳድግ። ይሄ ጣጣጣጣጣጣጣ አያስፈልግም። ዋ ዋ፣ ይህንን አርፈክ ይኸውልህ፣ ከእኛ ቤት ውስጥ እችን የምታክል ወንጀል ነክ ነገር አንተ ቤት ከገባን ግን ሌላ ችግር ነው የምንፈጥረው። አርፈህ ቁጭ በል በቃ። አርፈህ ሚስትህን አታሃል፣ ልጆችህ ጋም አስፈላጊ ነህ። ህግ እንኳን እምቢ ብልህ ያንተን ቦታ ነገርኩ፣ የሚተካ የለም። ልጆችን በስነ ስርዓቱ ውጭ ሆነ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወጊቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ ቻናል ቤተሰቦች ይህንን ቻናል like፣ share በማድረግ አበረታቱኝ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። ነባሮቹ ደግሞ ስለምታበረታቱኝ አመሰግናለሁ። ውድ ቻናል ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ከመግቢያ እንዳያችሁት ነውና የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምርለት ነው። ሳሪና ፋኒ ያኔ እናታቸው እንግዲህ ከተጋቡ ከተዋለዱ ጂጂ የሳምሪ እናት ብቻ አይደለችም፣ የፋኒም እናት ናት። እናታቸው ብዙ ነገር ስትል በሚዲያ ብዙ ነገር ስታዋርዳቸው፣ ስትሰርባቸው፣ ስታንቋሽሻቸው በጣም ታጋሽ በክብር እና ያንቺ እናት እኮ እንደዚህ አይነት ናት ብሎ ሚስቱን ያኔ በውስጥ አላቅም ሌላት ይችላል፣ ግን ሚዲያ ላይ አንድ ቀን ይሄ ነው ብሎ ሳያሸማቅቃት ግን ወዶና ፈቅዶ እንደ እናት ተቀብሎ አምኖበት ስትሰርበው ምን ስትለው በክብር አብረው ይኖሩ ነበረ። ያው ጂጂ የታወቀች ናት እንግዲህ ትሳደባለች፣ በጣም ትሳደባለች። ሱብሃንአላህ ትሳደባለች እና ለቤተሰቧም ለዘመዶቿም ለልጆቿም ለውጩም አንድ አይነት ባህሪ ነው ያላት። በቃ እሷ ሁሉንም ነው የምትሳደበው እና ግን ይህንን ነገር አምኖበት አብረው እየኖሩ ነበረ። በጣም ያኔ ለሌሎች ተምሳሌት የሚሆኑ ማንም ሰው የሚቀናባቸው ሚዲያ ላይ ያያቸው ሰው ሁሉ የሚቀናባቸው ተከባብረው ስትሰርባቸው እነሱ አይሳደቡም። በመልካም ነው መልስ የሚሰጡት። መልስ ከሚሰጧት ደግሞ የማይሰጧት ይበልጣል። አክብረዋት እየኖሩ ነበር። አሁን ግን ምን እንዴት ተገኘ አላውቅም። መቼም የሰው ልጅ ያው እግርም ተግርም ይጋጫል። እንግዲህ ጂጂ ደግሞ ሁለታቸውም ላይ ድክመት አለ፣ ፋኒ ላይ ብቻ አይደለም ሳምሪም ላይ ድክመት አለ እያለች ነው እንግዲህ እንደምታዩት እየተናገረች ነው። በእርግጥ አዎ በልጅነት ነው የተገናኙት። እያየናቸው ነው ያደጉት፣ እያየናቸው ነው የወለዱት፣ እያየናቸው ነው የተለወጡት። ግን ይህን ሁላ እርቀት መንገድ ሂደው ዛሬ ደግሞ ተዋልደዋል። ሚዲያ ላይ መጥተው ይሄ ነው ይሄ ነው ባይባባሉ ብዙ ነገር ባያወሩ፣ ምክንያቱም ነገ የእነሱ ልጆች ይህንን ነገር ያውታልና ጂጂ ደግሞ ሁለቱንም ጀጅ ባታደርጊ ማለት በቃ አንቺ እንደ እናት ፋኒም ካጠፋ ፋኒን ተቆጥተሽ ሚዲያ ላይ መተሽ ሳይሆን በውስጥ፣ ሳምሪም ደግሞ አጥፍታ ከሆነ እሷን ተቆጥተሽ ሚዲያ ላይ እንዳያወጡት ነገሩን በውስጥ እንዲጨርሱት፣ እርቅም ከሆነ መለያየትም ከሆነ ያለውን ነገር በውስጥ እንዲጨርሱ ማድረግ የነበረው ያንቺ ፈንታ ነበረ። ያው ግን ደግሞ አንቺ ትታወቂያለሽ ሁሉ ነገርሽ ሚዲያ ላይ ስለሆነ አሁንም ደግሞ ይኸው እንግዲህ ሚዲያ ላይ መጥተው ተለያይተናል እያለ ፋኒም የሳምሪን ነውር ሳምሪም ደግሞ የፋኒን ነውር ሲዘከዝኩ ሲያወሩ ነበር። ደብድቦኛል፣ ምናምን እያለች ሳምሪ መታለች። ግን በጣም ያሳዝናል። የሚያሳዝነው ምንድን ነው? ሳትፈልጓቸው ወደዚህ ዓለም ውስጥ ወደዚህ ዓለም እንደዚህ ነው ብለው እንትን ሳይሉ የመጡ ልጆች፣ እንግዲህ እናንተ የፈጠራችኋቸው ልጆች በጣም ያሳዝናሉ። እናንተ አይደላችሁ የምታሳዝኑት፣ ግን ሳይፈልጉ የአባት ናፍቆት፣ ሳይፈልጉ የእናት ናፍቆት፣ የእናት ፍቅር፣ የአባት ፍቅር ለማያገኙት ለሚያጡት ልጆች ያሳዝናሉ። ልጆቹ በጣም ያሳዝናሉ። እናንተ ግን ያው ወዳችሁና ፈቅዳችሁ ነው ማንኛውንም ነገር የምታደርጉት። ግን ልጆቻችሁን እዚህ መካከል የእናት ፍቅር ማግኘት አለባቸው፣ የአባት ፍቅር። ነገ ደግሞ ይሄ ሚዲያ ነው። ከእናንተ ቤት ብታጠፉት ሌላው ቤት አይጠፋም። ሚዲያ ላይ መታችሁ እንደዚህ ባትዘካዘኩ፣ እንደዚህ ባትሆኑ፣ ልጆቻችሁ ነገ ጧት ከእናንተ ምንድን ነው የሚማሩት? ምንድን ነው የሚያዩት? ልጆቻችሁን ደግሞ ባትበትኑ፣ ባታሰቃዩቸው። የእናት የአባት ፍቅር ልጅ መብላት መጠጣት ብቻ ሳይሆን የእናትም የአባት ፍቅር ይፈልጋል ልጅ እና አብራችሁ ብትሆኑ ላለውኝ ወደ ቻናል ቤተሰቦች እስኪ እናንተ ማስተያየታችሁን comment ላይ ያስቀምጡ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።